ሰይጣን ታውቃለህ አይደል? በጌታ ስለሆንክ ነው የሚፈራ። ድፍን ከተማ አይችለውም ለብቻው። የጭፍራ የተባለው ነው የምልህ። Spirit being እኮ ነው። Born again ሆነ ማንም ላያውቅ ይችላል። በርከክ ስትል ይነቃነቃል። Spiritual hierarchy።
በዚሁ አጋጣሚ የቅኔ መምህራን ቅኔዎቻቸውን ማስተካከል አለባቸው። የተበላሸ ታሪክ መተረክ የለባቸውም። 300 እና 400 የቅኔ ተማሪ ቁጭ አድርገው የደነዘዘ፣ ያፈጀ፣ ያረጀ ያ የመበለቶችን ታሪክ መተረክ በጣም ተገቢ አይደለም። ይሄ
ወንድምህን የሚያሰናክለውን ነገር ግን ስጋም ቢሆን ለጣዖት የተሰዋም ቢሆን፣ ለዚህ መደበኛውን ወይን ጠጅስ እንዴት ላድርገው ለምትለው አሁን ያልኩ እንዳለ ሆኖ ሌላ
እንደ ጴንጤ እንደዚህ ዘመን ቅዱሳን አያስፈልጉም። ሎሙ ስብሐት ቀጥታ ለጌታ እናገረዋለሁ። ለአንተ ደንቆሮ ቀጥታ እንኳን እግዚአብሔር ሰይጣንም አይሰማም።
በደለኛውን አዳም ስላባረረ ብቻ አይደለም በኃጢአት ላይ ያለው ጥላቻ የተገለጠው፣ በንጹሑ ኢየሱስ ላይ የፈረደ ጊዜ።
ፎቶ አላልኩም፣ ስዕለ አድህኖ ነው ያልኩት።
ስዕለ አድህኖ አይባል። የሚያድን ስዕል ደግሞ የለም እኮ እያልኩ ነው። የት ነው የምታመጣው? መዳን በማንም በሌላ የለም። ስዕለ አድህኖ የሚባል የለም።
መሪጌታ።
ስለዚህ በዚህ ጥቅስ መሰረት መጠጣት ይቻላል? አዎ ይቻላል። ጳውሎስ ይቻላል ካለ እኛ አይቻልም አንልም። መጠጣት መብት ነው። ጳውሎስ ከፈቀደ እኛ ማንን መንከለከል? ከጳውሎስ በላይ መንፈሳዊ ልንሆን ነው? አይ ስለ መደበኛ ወይን ጠጅስ፣ ስለ መደበኛ ወይን ጠጅ አትጠጣ የሚል የለም። ጴንጤ ነው አትጠጣ ያለው። ምናልባት ውጭ ሀገር ስትሄዱ አገልጋዮቹ ቄሶቹ normal ይጠጣሉ። ምናልባት አንድ አገልጋይ አገልግሎ ቤቱ ወስዶ እስቲ ምሳ ልጋብዝ ብሎ ያን የመሰለ እልል ያለ ፓስተር ፍሪጅ ከፍቶ እስቲ ይህችን ትንሽ wine ትንሽ ጠጣ ብሎ በኢየሱስ ስም አሰርኩ ወጋው ብትል match አያረግም። ከውጭ ዓለም ክርስትና ጋር match አያረግም። ወይን ጠጅ እንደ ርኩስ የሚቆጠረው በኢትዮጵያ ወንጌላውያን አብያተ ክርስቲያናት church ውስጥ ብቻ ነው። በየትኛውም ዓለም ላይ ክርስቲያኖች ወይን ጠጅ ፉት ይላሉ። አሁን እንደዚህ ስል ምን እንደሚታውቃል? ኃጢአት ልታበረታት አልዋሽም። ከምዋሽ ምን ነው ወርጄ እንዳልኳችሁ መብራት ኃይል ውሃ ለማሰራለሁ። ሰነፍና የ church ጥገኛ ለማኝ አይደለሁም። ስለዚህ እውነታዊ ወንጌል ምን መሰክርላቸው ጠላ እንዲተው ነው። አሜን። ወይም ደግሞ አደጋ ውስጥ ያሉት ጠላ ስለሚገለብጡ ነው አይደል? ወንድም ኢየሱስን ስትመስል ራሱ ጠላ ያስጠላሃል። እና መፍትሄው ተው፣ አትቅመስ፣ ቅመስ፣ ብላ፣ አጠጣ አይደለም፣ ኢየሱስን ማወቅ አንድ። ሁለተኛ ለማን ነው የምትኖረው? የምትኖረው ለማን? ወንድም የሚሰናከል ከሆነ ስጋ እንኳን መብላት ተከልክሏል። አይደለም ወይን ጠጅ ጭንቅላት አዙሮ በጭንቅላት የሚደፋው ቀርቶ ወንድምን የሚያሰናክል ከሆነ ስጋም እንዳትበላ ተከልክሏል። ይህን አለመርሳት። ስለዚህ የምኖረው ለጌታ። ሰው ጌታን እንዳይከተል የሚያደርግ ማናቸውንም መሰናክል በሕይወቴ አላደርግም። ኢየሱስ ጌታዬ ነው ብዬ ተቀብያለሁ እንጂ ወይን ጠጁን ሰው አሳስቶ በሆነች ነገር አድርጎ ከሰጠኝ በኋላ ግጥም አድርጌ ጠጣ፣ ዴቪ ወይን ጠጅን የጠጣው ቢለኝ ጓሮ ገብቼ አላረገው፣ አላስመልሰው። ወይን ጠጁን ያጠጣኝ praise God ፕስ አለቀ። ተስማምቶኛል። ወንድምህን የሚያሰናክለውን ነገር ግን ስጋም ቢሆን ለጣዖት የተሰዋም ቢሆን፣ ለዚህ መደበኛውን ወይን ጠጅስ እንዴት ላድርገው ለምትለው አሁን ያልኩ እንዳለ ሆኖ ሌላ ጥቅስ ለሱ ተጽፏል። አትጠጡ የሚል የለም። ምሳሌ 23 ቁጥር 29 ላይ የተጻፈ መመሪያ አለ። እሱ ነው የሚሻለን። ሰው ቤቱ የሆነች ነገር ስለጠጣ or የሆነ ጠላ ስለገለበጡ ስም ይሄ ጠላ ምና እንዳት ከዛ ጋር አይደለም። የእነሱ ችግር ያ አይደለም። እንደዛ ቁጭ ብለው እንዲገለብጡ ያደረጋቸው ዋናው ችግር አለ። እንደዛ ቁጭ ብለው እየሰከሩ በየሜዳው አጓጉል የሚሆኑበት ሌላ ችግር ነው ያለው። ጠላው አይደለም። ጠላው ውጤቱ ነው። ጠላው ያ ችግር ያመጣው ውጤት ነው። ችግሩ ኢየሱስ የእግዚአብሔር ልጅ እንደሆነ በማመን እርሱን ጌታቸው አድርገው በሕይወታቸው ላይ እሱ እንደፈለገ እንዲገዛ አለመፍቀዳቸው፣ የራሳቸው ጌቶች መሆናቸው፣ መጽሐፍ ቅዱስ አለማወቃቸው። ምን ይላል? ምሳሌ 23:29 አለ። አትጠጣ የሚል እስቲ ፈልጎ የሚሰጠኝ አትጠጣ። እኔ እዚህ መጽሐፍ ቅዱስ አስተማሪ ነኝ እና የዚህ ብቻ ነኝ። ይሄ ነው የአምላክ ቃል። በጠላ ምክንያት ሲኦል ትገባለህ ያልከው ቀን የዳንከው በኢየሱስ ደም ሳይሆን ጠላ ስላቆምክ ነው ማለት። የሚያስፈልገው አሁን ደም የኢየሱስ የሱ የደሙ ኃይል ያስፈልገዋል። ጠላ ስለጠጣ መኮነን ምሳሌ ዓለማውያን የሚያከብሩት በዓል ላይ እግዚአብሔር እጁ የለም። በኢየሱስ ፍቅር ተይዞ ነው ዓለም በዓሉን የሚያከብረው። እስቲ የገና በዓል ቀን የሆነ ሰፈር የሆኑ እናቶች ቤት ግቡ አልኩ። እማ እንዴት ኖት? እንኳን አደረሶት በል። ምንድን የሚሉት ወዲያ? ኧረ ልጅ እንኳን አብራር ግባ ግባ ነው የሚሉት። ግባ ግባ፣ ማነሽ ማነሽ ቅጅለት። እሱ መቼስ መናፍቅ ነው፣ ጠላ አይጠጣም፣ ቅጅለት ቃሪቦ ይላሉ አይሉ ይላሉ።
ቅጅለት፣ ቃሪቦ ነገር ቅጅለት። ከዛ እዛው ጋር እሺማ ብለህ ጠጥተህ ከጨረስክ በኋላ እማ እንግዲህ ዛሬ የተወለደው ኢየሱስ እሱ ያድናል፣ መንገድ እሱ ነው፣ እውነት እሱ ነው ብትል ቃሪቦ ይቀርብልሃል? ቃሪቦ ነው መቀርቀሪያ ውጣ ውጣ እናንተ ድሮም ይሉሃል። ምንድን ነው ያልከው? ዛሬ የተወለደው ኢየሱስ ያድናል። ምን እያከበሩ ነው? ኢየሱስ ክርስቶስ ተወልዷል ብለው ሴትየዋ። አንተ ምንድን ነው ያልከው? ይሄ ኢየሱስ ያድናል። ውጤቱ ምንድን ነው? ዱላ። ስለዚህ እነዚህ ሰዎች ምንድን ነው እያከበሩ ያሉት? በዛን ሰዓት ዱርዬ ሁሉ በየቤቱ እየሄደ አይገባበዝምን? ማታስ ለዳንስ አይቀጣጠርምን? እና ጴንጤውስ አብሮ ያቦካው የለምን? አንዳንድ ጊዜ እንደውም እና ያለን እኮ ፓስተሮቻችን የሳንታ ክሎስ ቀዩ ምንድን ሽማግሌ አለ ቀይ ልብስ የሚለብሰው፣ የእሱን ልብስ ለብሰው ሁሉ እኮ ፓስተሮቻችን የገና ቀን ያገለግላሉ። ሳንታ ክሎስ ለብሰው ቀይ ለብሰው ሰውን ደግሞ አበሻ ለብሰና ይሉታል። ደስ ይላል። ባይዞ እንትኑ ደስ ይላል። እንዲሁ ዝም ብለን ተገናኝተን ከምንበታተን እንደዚሁ በሸሚዝ በቲሸርት የሆነ አበሻ ለብሳችሁ ብትመጡ፣ እኔም ደግሞ የሆነ ቀይ ልብስ ለብሼ ሙሉ በሙሉ ራሴ ቀይ በቀይ ሆኜ ማለት ነው። ከዛ ደግሞ ድፎ ደፊ ኮሚቴ አቋቁመን እህቶችን ድፎ ደፊ ኮሚቴ፣ እዛ ደግሞ ዛፍ ቆራጭ ኮሚቴ፣ ጽድ የሚቆርጥ ተደብቆ የመንግስት እርሻ ውስጥ ገብቶ ጽድ ቆርጦ የሚመጣ ሌባ ጸልየን እንመርጥና እዛ ደግሞ ከረሜላ ምናምን አፉፋ የሚገዙ አድርገን እዚህ ጋር ብናረገው አሁን ደግሞ የቤተክርስቲያን መሪዎች ዳቦን ይቆርሱልናል። ገባን እኮ ገባን ገባን፣ አልደረብንም እንጂ ገብተናል። ነገር ይኸው እንደዛ ነው መጽሐፉ። እንዲህ ስላረጋችሁ ማንን ማስደሰት አትችሉም። ምንም ከእግዚአብሔር ደስታ ጋር አይገናኙም። እግዚአብሔር ደስታዬ ያለው፣ በዓላቶቼ ያለው፣ my feasts ያለው፣ የኔ የራሴ በዓላቶች የእግዚአብሔር በዓላቶች ያላቸውን ማወቅና እነዛን በዓላቶች እሱ ለሚፈልገው ነገር ማሰብና ማወጅ ከእግዚአብሔር ጋር የእርሱን በዓል ማክበር ይሆናል። ከዛ ውጭ ያሉት በሙሉ ሃይማኖታዊና የሰው በዓላት ጳውሎስ ያላቸው ዓለማዊ ናቸው።
እንደ ጴንጤ እንደዚህ ዘመን ቅዱሳን አያስፈልጉም። ሎሙ ስብሐት ቀጥታ ለጌታ እናገረዋለሁ። ለአንተ ደንቆሮ ቀጥታ እንኳን እግዚአብሔር ሰይጣንም አይሰማህም።
አያችሁ፣ እየሰማችሁ ነው። ኦርቶዶክሳውያን ወገኖች ለእናንተ ነው የምናገረው፣ እሱም ለእናንተ ነው የሚናገረው። ቀጥታ እንኳን እግዚአብሔር ሰይጣንም አይሰማህም ብሎ የሚያስተምር መምህር፣ ዲያቆን፣ ጳጳስ፣ ቆሞስ፣ የሰንበት ተማሪም በሉት ቀጥታ እንኳን እግዚአብሔር ሰይጣንም አይሰማህም ይላል። ሰይጣናዊ የሆነ ትምህርት እግዚአብሔር ቀጥታ የሰውን ጸሎት አይሰማም ብሎ የሚለው ማለት ነው። እሺ መጽሐፍ ምን ይላል? መዝሙር 65 አቤቱ በጽዮን ላንተ ምስጋና ይገባል፣ ላንተም ጸሎት ይቀርባል። ስጋ ሁሉ ማለት ስጋ ብሎ የሚለው ቃል እዚህ ጋር ለጥቅም የዋለው ቃሉ ሰው ማለት ነው። ሰው ሁሉ ማለት ነው። ስጋ ሁሉ ማለት ነው። አዳምና ሔዋን ስጋ ናቸውና እግዚአብሔር ሰውን ከምድር አፈር አበጀውና ስጋ ሁሉ ወይ ደግሞ ሰው ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል ይላል። አማኑኤል ለዘላለም ስምህ ይባረክ። ስለዚህ ቃል አየህ፣ ይህንን የደብተራውን ትምህርት ሁሉ በዚህ ነው ወገብ አገዳው ነው የምትለው ማለት። እንኳን እግዚአብሔር ሰይጣን የማይሰማ ይላል። የሰይጣንን ያውቅ ይሆናል ይሄ ሰውዬ። እግዚአብሔር ግን እኛ የምናውቀው የአባቶቻችን አምላክ፣ የዳዊት አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የአባቶች የነቢያት አምላክ ቀጥታ ጸሎትን ይሰማል። ቀጥታ ጸሎትም ይቀርብለታል። የት? በጽዮን። እንኳን በዚህ በአዲስ ኪዳን አይደለም፣ በዛኛው በብሉይ ኪዳን እንኳን ሁሉ ሳይቀር አለመራገም አለመሳደብ አይችሉም። ኦርቶዶክሳውያን በዚህ የታወቁ ናቸው። መራገም መሳደብ ማለት ነው። ክርስትና መች ገባውና ሰው ሁሉ ጸሎትን ወደምትሰማ አምላካችን እግዚአብሔር ለዘላለም ስሙ የተባረከ ይሁን። ጸሎትን ይሰማል ቀጥታ። ሃሌሉያ። እንኳን አዲስ ኪዳን ላይ አይደለም ብሉይ ኪዳንም ላይ እንኳን ቀጥታ ሰዎች ወደ እግዚአብሔር ይጸልዩ ነበር፣ ይለምኑ ነበር። አሕዛብ ይለምኑ ነበር፣ አይሁድ ይለምኑ ነበር። ቀጥታ የምን ሶስተኛ ጣልቃ ገብነት ነው? የምን እንትና ትግባልኝ እንትና ተሰምታልኝ በእንትና በኩል ትህትና እንዳይመስል ወንድም፣ ይሄ ትዕቢት ነው። እግዚአብሔር ቀጥታ እንደማይሰማ ማን ነገሯችሁ? እንደነኛ አይነት መምህራን በእንትና በአርሴማ በኩልስ እንደምትሰማ ማን እንደሚሰማ በምን አወቅ? መጽሐፍ አይናገር። በአርሴማ በኩል እግዚአብሔር ይሰማችኋል አላለም። በጻድቃን በሰማዕታት በኩል እግዚአብሔር ይሰማችኋል አላለም። ለምን ትሑታን ለመምሰል ትሞክራላችሁ? እህቶችና ወንድሞች፣ እህቴ እንደው በቅንነት ምሰሚ እንደነኛ አይነት መምህራን ትምህርት ሰምታችሁ የተሳሳታችሁ ሰዎች በቅንነት ልንገራችሁ፣ እግዚአብሔር የስጋን የሰውን ሁሉ ጸሎት ይሰማል በማደሪያው።
እግዚአብሔር በደለኛውን አዳም ስላባረረ ብቻ አይደለም በኃጢአት ላይ ያለው ጥላቻ የተገለጠው፣ በንጹሑ ኢየሱስ ላይ የፈረደ ጊዜ ኃጢአት በማያውቀው በእሱ ላይ ኃጢአትን አድርጎ አባቱ ቢቻል ይህች ጽዋ ከኔ ትለፍ እያለ ከኢየሱስ ባህሪ ጋር ከቅዱስነቱ ጋር የማይሄድ ኃጢአት የሚባል አስጸያፊ ነገር በእርሱ ላይ ሲያመጣበት ሞት ፈርቶ አይደለም። ልሞት ይገባኛል፣ ሂድ አንተ ሰይጣን፣ ጴጥሮስን ሂድ ልሞት ይገባኛል፣ ጌታ ሆይ ተው ተው ወዘተ ሲሉት ልሄድ በኢየሩሳሌም ልያዝ፣ ልሰቀል፣ ልገደል፣ በሦስተኛው ቀን ልነሳ ይገባኛል። በፍጥነት ሄደ ወደ መገደያው ከተማ ወደ ኢየሩሳሌም አቋርጦ ፈርቶ አይደለም። ነገር ግን በዛች ሰዓት ላይ ይፈራ ይደነግጥ ይተክዝ ጀመር። ይህች ጽዋ ከኔ ትለፍ እንዴ ልሞት ይገባኛል ብሎ ሮጦ የመጣው እነ ቶማስ ሁሉ ዛሬ እንዴት ነው ፍጥነት የጨመረው? ልሞት ይገባኛል ብሎ በዚህ ፍጥነት ወደ ከተማ መሄድ ምንድን ነው? እኛም እንግዲህ ሄደን ከእሱ ጋር እንለቅ ምን ይደረጋል እያሉ የተከተሉት እንደ ሌላው ቀን በጎኑ ያልተሰለፉ በጣም በርቀት ጥሏቸው ነው የሄደው ወደ ኢየሩሳሌም በፍጥነት ልሞት ልሰቀል ልገደል ይገባኛል። እዛ ሄዶ የጸለየው ግን ይህች ጽዋ ከኔ ትለፍ። ምክንያቱም ከሱ ቅዱስነት ከሱ ንጹህነት ጋር የማይሄድ ነገር አብ እያሳየው ነው። ያንተን የኔ ያንቺን የባለፈውን የዛሬውን የሚመጣው ኃጢአት፣ መተላለፍ፣ በደል፣ ግሳንግስ፣ ጸያፍ ነገር የምናፍርበት ቢወራ አሳፋሪ ታሪካችንን ሁሉ አብ እያሳየው ነው። ይህን ሁሉ ትሸከማል። ከቅዱስነቱ ጋር የማይሄድ ነገር እያሳየ ጽዋ ቢቻል ግን ፈቃድ ትሁን። ኃጢአታችንን ሁሉ በእርሱ ላይ ያደረገው ኃጢአታችንን አንዳንዱን በእርሱ ላይ ያደረገውን ሁሉ ባለፈው የዛሬው የሚመጣው ኃጢአቴ ሁሉ እኔ በሌለሁበት በኢየሱስ ላይ ወድቀዋል። የምንም የብልጣብልጦች ወንጌል የለም። የባለፈው ኃጢአታችን ጌታን እስክንቀበል ያለውን እሱን ተሸክሞናል። ከዚህ በኋላ ያለውን ግን እኛ ነን የምንሸከመው። ኧረ ተው ማለት ኢየሱስ ሲሞት ተወልዳችኋል እንዴ? ኢየሱስ ሲሞት ተወልዳችኋል እንዴ? ነበራችሁ እንዴ? በዛን ሰዓት ላይ የሞተው እሱ ገና ሳትመጣ በፊት አይደል? Past, present, future። እግዚአብሔር ባለፈውን ኃጢአቱን ይቅር ያለው የዛሬውን በደሉን የከደነለት የነገውን የማይቆጥርበት ሰው እሱ ብፁዕ።
ሃይማኖትን ፎቶ ላይ ስዕል አድህኖ አይባል።
ፎቶ አላልኩም፣ ስዕል አድህኖ ነው ያልኩት።
የሚያድን ስዕል ደግሞ የለም እኮ እያልኩ ነው። የት ነው የምታመጣው? መዳን በማንም በሌላ የለም። ስዕል አድህኖ የሚባል የለም።
መሪ ጌታ፣ እሺ፣ የመጨረሻ ጥያቄ ስለሆነ ይችን ይስሙኝ ፈቃዶት ከሆነ።
አይ እሰማለሁ። እንዴ
ጻድቃኑ ሲጸልዩ ሲጋደሉ
መጸለይ መጋደል
ኧረ ጠይቄ ልጨርስ።
አጣራልኝ። መጸለይ መጋደል
አላገኙም መሰለኝ መሪጌታ፣ እርፍ አላሉም መሰለኝ።
እኔ በኢየሱስ አርፌ በጌታዬ በኢየሱስ ክርስቶስ አርፌ።
ስለዚህ ጠይቄ ልጨርስ።
እሺ ጨርስ።
አሁን ጥያቄው እርሶ ይዋጥሎት አይዋጥሎት ሌላ ጉዳይ ነው። እኔ እኮ እርሶ እንደፈለጉ ሲናገሩ የሰማሁት ትክክል ስለሆነ አይደለም። በነገራችን ላይ ሰማሁት እንጂ አልተስማማሁም።
አትስማማ።
ስለዚህ እርሶም እንዲሰሙኝ ነው የምፈልገው።
እሺ ቀጥል።
የግል ጭቅጭቅ ባናደርገው የመጨረሻ ጥያቄ ስለሆነ ነው። ከመቋጫ ጥያቄ በፊት የሚቀርብ የመጨረሻ ጥያቄ ስለሆነ ነው። ጻድቃኑ ሰማዕታቱ ስም ዝርዝሩ ይቆይና ሲጾሙ ሲጸልዩ ጸባ አጋንንቱን ግርማ ሌሊቱን ታግሰው በብሕትውና ጸንተው በጾም በጸሎት ሲጋደሉ የኖሩት ስለማን ነው?
ድምፀ አራዊቱን በብሕትውና
በቃ ይሄን ብቻ ይመልሱ። ይሄን ስለ ክርስቶስ አይደለም ካሉኝ ምንም እኮ መጨቃጨቅ የለብንም።
እኔ ይኸውልህ አንደኛ እነዚህ ሰዎች አናውቃቸው የሉ የሉ። ተክለ ሃይማኖት ተክለ ሃይማኖት አይ ለይልኛ፣ ሁሉንም አይደለም።
የሉም አሉ የሉም? አጭር መልስ።
አሁን ጊዮርጊስ የለም፣ ጊዮርጊስ የሚባል የለም ብዬ የለ ቅድም ሰማዕት ካልከው ጊዮርጊስ የለም፣ አቦም የሚባል የለም።
አቡነ ገብረ መንፈስ ቅዱስ የሉም።
አቡነ ገብረ መንፈስ ቅዱስ የሚባል እኔ አልጠራም። ሱልስ አቦ ነው የሚባል። አቡነ ገብረ መንፈስ አቡነ አንድ አባታችን ማለት ነው። የመንፈስ ቅዱስ ባሪያ ማለት ነው። አይደሉም።
እሺ ያለው ማን ነው መሪጌታ?
ለምን መሰለህ? ያለው ተክለ ሃይማኖት አሉ። ተክለ ሃይማኖት የሚባል አንድ ተክለ ሃይማኖት
ስለ ስለ ጻድቁ አቡነ ተክለ ሃይማኖት ላውራ።
ተክለ ሃይማኖትም
ሲጋደሉ የነበሩ እሳቸው ስለማን ነው?
ተክለ ሃይማኖትም የተጋደሉ ምናልባት ተጋድለው ከሆነ ስለ ራሳቸውና ምናልባትም ስለ ራሳቸው ስለ ፖለቲካቸው ሊሆን ይችላል። ፖለቲካ።
እሺ፣ እርሶ የሚቀበሉት
የሸዋን መንግስት ለመደገፍ።
እርሶ የሚቀበሉት ጻድቅ የለም። ማን ነው እርሶ የሚቀበሉት ጻድቅ?
እኔ የምቀበለው ጻድቅ ጳውሎስ፣ ጴጥሮስ፣ ዮሐንስ፣ መጥምቁ ዮሐንስ፣ ወንጌላዊ ዮሐንስ፣ ድንግል ማርያም ድንግል ማርያም የጌታ እናት ያመነች ብጽዕት ያመነች ብጽዕት እህቴ ቀድማ ጌታን አምና የተቀበለች ወብፅዕት አንቲ እንተ ታምኒ ዘነገሩኪ ቃለ የተባለላት ጌታዬ ነፍሴ ጌታን ታከብረዋለች።
እሺ፣ መጥምቁ ዮሐንስ ማለት ይቀበላሉ።
ወትቤ ማርያም ታብዮ ነፍሴ ለእግዚአብሔር ወትትሐሰይ መንፈሴ፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች አለች። መድኃኒት ነኝ ያላለች መድኃኒቴ አለች። የኢትዮጵያ ኦርቶዶክስ ቤተክርስቲያን ግን ምን ትላለች? መድኃኒት ናት። ማን ነው የሰውን ልጆች በሙሉ አዳምና ሔዋን የተፈጠሩ ማርያምን ለማመስገን ነው ብለው ማርያምን በከንቱ ውዳሴ ለመጣል የሚጥሩላት፣ ነገር ግን እኔ ደግሞ ማርያም ትሁት የሆነች ጌታን ያከበረች መድኃኒቷን ያገኘች ሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ የተነገረላት የአባቶቿን ታሪክ አንስታ የተናገረች የአብርሃምን የዘሩን ታሪክ አንስታ ያንን ያሰበ ያንን ሐሳብ ያሰበው በእኔ ብርቱ ነገር ያደረገ ብላ ያመነች ድንግል ማርያም ጻድቅ ናት፣ ያመነች ናት፣ ብፅዕት ናት። ይሄን አልክደው ገብቶሃል። የጌታ እናት የምትባለዋ ማርያም ማለት ነው። እዛ ውጪ እና ደግሞ እዚህ ጋር እንትን የምትልልኝ በክርስቶስ ኢየሱስ አምነው የእግዚአብሔርን ልጅነት ያገኙ ሁሉ እነዚህ ጻድቃን ናቸው። ጸድቀዋል፣ ተቀድሰዋል የተባሉት ሁሉ በማን አምነው? በኢየሱስ ክርስቶስ አምነው። አለበለዚያ ግን ዝም ብሎ እንትን ማን ነው እንዲያውም ሌላ ጊዜ እነግርሃለሁ። ሰይጣን አመንኩሳ ሰይጣን መጥቆራ የሚባለውን ሰይጣን አመንኩሳ አቡነ ጽዋለ ጽድቅ ብላ ለጽድቅ የተማረከ ሰይጣን አመንኩሳ ቤተ ክርስቲያን መስርታለት ታቦት ቀርጻለት ህዝብን የምታሰግድ ሰይጣን ጳጳስ ሆኖ አሁን አማላጅ ሆኖ ተቀምጧል ለኦርቶዶክስ። ሌላ ጊዜ እናገራለሁ። ስለዚህ ይህንን እየተከተለች ቤተ ክርስቲያን ጻድቅ ሰይጣን የምታጸድቅ ሰይጣን ቢያጸድቀው ኖሮ እኮ ኢየሱስ ወደዚህ ምድር መጥቶ እኮ
ሰይጣን ታውቃለህ አይደል? በጌታ ስለሆንክ ነው የሚፈራ። ድፍን ከተማ አይችለውም ለብቻው። የጭፍራ የተባለው ነው የምልህ። Spirit being እኮ ነው። Born again ሆነ ማንም ላያውቅ ይችላል። በርከክ ስትል ይነቃነቃል። Spiritual hierarchy ይነቃነቃል። ደካማ ነህ ብርቱ ነህ ምናምን አይደለም። Born again ከሆንክ በርከክ ብለህ ብቻ ኢየሱስ ካልክ ሰይጣን communicate የሚያደርግ ስም ማን ነው ብሎ አይደለም፣ በጌታ ነው ሰይጣን የሚያውቀው። እግዚአብሔር ምንድን ነው ያለው? በእናንተ መንደር ሳልፍ አይደል ያለው? ደሙን አየዋለሁ ነው ያለው። እዛ ቤት ማን አለ አይደለም ብለዋል። ደሙን ነው የማየዋለሁ። ፈርዖን ቤትስ ደም የለም አለ። ገብቼ ገድዬ እወጣለሁ አለ። የፈርዖን ቤት ስለሆነ አይድንም። አየህ፣ እችኛዋስ መበለት እኮ ነች። ማንም ዞር ብሎ ማያት ሴት ናት። ደም አለ በሯ ላይ። ልዩነታችን መንፈስ ቅዱስ ነው ዓለም ላይ። በእውነት ነው የምላችሁ። በምድር ካሉ ህዝቦች ምንድን ነው ያለው ሙሴ? እኔ አልወጣም አለ እግዚአብሔር። እና መልአክ አለ አንድ መልአክ ከፊታችሁ እልካለሁ አለው። ሰባት ነገስታት አይደል እነዛ የሚያስቸግሩ አሞራውያን፣ ኬጢያውያን ምናምን ጥርግርግ አድርጎ ያስወጣላል አለው። አንድ ጥሩ military እልካለሁ ከሰማይ ሙልጭ አድርጎ ያስወጣቸዋል፣ አንተም ትገባለህ ሲለው አልሄድም አለው። ለምን ሲለው በፍጹም እግዚአብሔር ሆይ እዚች ካለሁባት መሬት አለን። ለምን አንተ ካልወጣ አታውጣን አለ። ለምንድን ነው እኔ ካልወጣ ማለት? በምድር ላይ ካሉ ህዝቦች የምንለየው ባንተ ነው አለ። አየህ መልአክ የወደቀ ያልወደቀ ብዙ አለ። የወደቀ የማይቆጠር አለ፣ ያልወደቀ ደግሞ በጣም ብዙ የማይቆጠር አለ። አንድ አይደለም መልአክ። ሰው 8 ቢሊዮን አለ። እግዚአብሔር አንድ ነው፣ አይነት የለውም፣ ድጋሚ የለውም። ብቸኛ ነህ አንተው፣ ያንተ አይነት የትም የለም። ልዩነቴ ነው አሉ። እስቲ አሜን በሏ። በፍጹም መንፈስ ቅዱስ ልምምዳችን አይደለም፣ ህይወታችን ነው። ልምምድ አይደለም። የሆነ የሆነ ቀን እኔን ለማገዝ ለጠርመሳ የሚመጣ አይደለም። መንፈስ ቅዱስ መኖሪያ ነው። ክብር ለኢየሱስ ብቻ ይሁንለት። መንፈስ ቅዱስ መኖሪያ ነው።
ስላሴን ዘራብሩክ እግረ መንገድ ሲሄድ በመንገድ ላይ ሲሄድ
ዘራብሩክ አባታችን ጻድቁ ዘራብሩክ። እሺ፣ እሺ፣ ለኔ እሺ፣
አይ ጻድቅ ይሁን አይሁን እንኳን እሺ። ግን ዘራብሩክ ስላሴን ዋጣ።
ስላሴን
ዋጠ።
ልክ ነኝ ጆሮዬ ነው?
አይ ዋጠ፣ ልድገምልህ።
አብ ወልድ መንፈስ ቅዱስ ነው ወይስ ሌላ ነው?
ስላሴን አብን ወልድን መንፈስ ቅዱስን በአምሳለ ዕንቁ መንገድ ላይ ሲያበሩ አግኝቷቸው እንደ ባቄላ ብድግ አድርጎ ዋጣቸው ዋጣቸው። ከዚያ ሰውነቱ
ሰፈር ወሬ ነው። እንዴት አለ እንደዚህ የሚል?
ገድለ ዘራብሩክን ማንበብ ትችላለህ። ዋጠ ስላሴን እና ሰውነቱ ከፀሐይ ሰባት እጅ አበራ፣ ደመቀ፣ አሸበረቀ ይልሃል። እንደገና ደግሞ ዘራብሩክ የተቀበረበት መቃብር ምን አፈሩን ራሱ ሰው ምን ያደርገዋል? ለእምነት ብሎ ይወስደዋል። ለእምነት ብሎ ይወስደዋል ማለት ነው። እንደገና የዘራብሩክ የራሱ ጸጉር ያገጩ ጺም ጸጉሩ የእጁ የእግሩ ጥፍር ደግሞ ኃጢአትን ያስተሰርያል ተብሎ ተጽፏል። እና ያንን እንደ ክታብ አድርጎ በክንዱ በቀኝ እጁ ያሰረ ኃጢአቱ ይሰረይለታል ይላል። ከዚያ እንደው የሚገርም ነገር
በግልጽ በአደባባይ የሚታወቅ ትምህርት ነው።
ገድሉ ላይ ተጽፎልሃል። ሂድና እየው እንጂ አንተ ኦርቶዶክሳዊ አይደለህ እንዴ? ገድሉ ለምን አላነበብከውም?
እሺ ቀጥሉ።
እንዴ የቤተ እምነት ክህነት ታሪክማ ማወቅ አለብህ። እና እዚያ ጋር ስትመጣ ዘርዓ ብሩክ እንደዚያ ብሎ ይናገራል። ሲቀጥል የሚገርም ነገር ለዘርዓ ብሩክ ለበዓሉ መታሰቢያ የተደገሰ የተጠነሰሰ ጥንስስ ጠላ ነበር ይላል እና እንጀራ ነበር ብሎ ይናገራል። ገድሉ ላይ ስትመጣ ማለት ነው። እና እዚያ ጋር ስትመጣ አንዲት የተራበች ምስኪን ድሃ ለዘርዓ ብሩክ የተጋገረን እንጀራ ሰርቃ በላች ይላል። እዚያ ገድሉ ላይ የሚናገረው እና በላች፣ ርቧት ነው የበላችው። እንደው መብላቷን እኔ አልቃወምም፣ በላች። ነገር ግን ለዘርዓ ብሩክ ለአባታችን ለዘርዓ ብሩክ የተደገሰውን ድግስ ለበዓሉ መታሰቢያ የተጋገረውን እንጀራ በላች ተብላ ማለት ነው። እና ምን አደረጋት ይላል? ማህፀኗን ገልብጦ አስቀመጠው ይላል። ማ ራሱ ነው ደፈርሽ ብሎ የመታሰቢያ እንጀራ በላሽ ብሎ ማለት ነው። እና ማህፀኗ ተገልብጦ መሳለቂያ ሆነች ይላል። የቅኔ መምህሩ ቁጭ ብሎ እንደው ዝም ብሎ የመበለት የዚህ የአሮጊቶችን ታሪክ ከሚተርክ ግልጥ የሆነ የተጻፈ ለትምህርታችን ለተግሳጻችን ለትምህርታችን የተጻፈውን የእግዚአብሔርን ቃል ለምን አይተርክም? ለምን ወንጌል አያነብም? እና በዚሁ አጋጣሚ የቅኔ መምህራን ቅኔዎቻቸውን ማስተካከል አለባቸው። የተበላሸ ታሪክ መተረክ የለባቸውም። 300 እና 400 የቅኔ ተማሪ ቁጭ አድርገው የደነዘዘ ያፈጀ ያረጀ ያ የመበለቶችን ታሪክ መተረክ በጣም ተገቢ አይደለም። ይሄ ስህተት ነው።
የሚጸልይ ሰው በጣም ከተማረ ሰው ይበልጣል። የሚጸልይ ሰው እጅግ ትልቅ ስልጣን ካለው ሰው ይበልጣል። ለምን መሰለ ይሄንን የምልህ? እኔ የኔ አገልግሎት ከሰው ህይወት ጋር ነው እና በጣም በጣም ብዙ ባለጠጎች አነጋግራለሁ። ብዙ ባለስልጣኖች አገኛለሁ። በጣም ብዙ የተማሩ ሰዎችን አነጋግራለሁ እና counsel አድርገን ይሉኛል፣ ጸልይልኝ ይሉኛል፣ አገኛቸዋለሁ። እና የሚገርመው አንተ እንደምታስባቸው አይደሉም ሰዎቹ። ሰዎቹ ግራ የተጋቡ፣ ሰዎቹ የጨለመባቸው፣ ሰዎቹ ምን ሆን ይሆን ብለው የሚሰጉ ናቸው። ውጫቸው ሲታይ አንተ ስታያቸው ዋ ትላቸዋለህ፣ ስለማታቃቸው ነው። ነገር ግን ይኸውልህ በደስታ የሚኖረው የጸሎት ሰው ነው። የእግዚአብሔር ሕልውና በመንፈሱና በነፍሱ ውስጥ እንደ ወንዝ ይፈልቃል።